አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ የምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁን ኢትዮጵያ ትቅደም፣ አሁን ኢትዮጵያ ትቅደም።
አምስት አስርታትን ሊያስቆጥር የ3 ዓመት ዕድሜ ብቻ የቀረው የኢትዮጵያ ሕዝባዊ አብዮት በየካቲት በፈነዳ በአምስተኛው ወር የተቋቋመውና ዘውዳዊ ስርዓቱን አስወግዶ ስልጣን የጨበጠው የደርግ ጉዞ መባቻ ላይ የወጣው የአየር ኃይል ሙዚቀኞች ተነሳ ተራመድ ዜማ የለውጡ ማቀጣጠያ እንደነበረ ይወሳል። ህዝባዊ ንቅናቄውን ተከትሎ በሰኔ 21 ቀን 1966 ዓ.ም የተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ በአራተኛ ክፍለ ጦር ሲሰበሰብ አየር ኃይልን ወክለው ከተገኙት መኮንኖች አንዱ በወቅቱ ማዕረጋቸው የመቶ አለቃ ፍቅረ ሥላሴ ወግደረስ ናቸው። የመጨረሻውን የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከዙፋናቸው ለማውረድ 75 ቀናት የወሰደበት ደርግ እሳቸውን ለማውረድ መስከረም 2 ቀን 1967 ዓ.ም በፖሊስ ሰራዊት ተወካዩ ሻለቃ ደበላ ዲንሳ መሪነት ወደ ኢዮቤልዩ ቤተ መንግሥት በላከው ቡድን ውስጥ የአየር ኃይሉ መኮንን ፍቅረ ሥላሴ ነበሩበት። በቀዳሚ መጠሪያው የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ከፍተኛ የስልጣን እርከን ላይ ያልነበሩትና በሂደት ሻምበል የሆኑት ፍቅረ ሥላሴ የመጀመሪያው ኃላፊነታቸው የእድገት በህብረት የእውቀትና የሥራ ዘመቻ መምሪያ ኃላፊነት ነው። ከህብረተሰባዊነት ርዕዮት ወደ ብሔራዊ ዴሞክራሲያዊ አብዮት ፕሮግራም በ1968 ሽግግር ከተደረገ በኋላ የማርክሲዝም ሌኒኒዝም ወይም ማሌ ትምህርት እንዲቀበሉ ወደ ሶቪየት ኅብረት ከተላኩ የደርግ አባላት መካከልም ሻምበል ፍቅረ ሥላሴ ይገኙበታል። የደርጉ ተቀዳሚ ምክትል ሊቀመንበር ሌተናንት ኮሎኔል መንግስቱ ኃይለማርያም በርዕሰ ብሔሩ ብርጋዴር ጀኔራል ተፈሪ በንቲ ላይ ጥር 26 ቀን 1969 ዓ.ም ያካሄዱት ደም አፋሳሽ መፈንቅለ መንግስት ሻምበል ፍቅረ ሥላሴን ወደ ከፍተኛ ስልጣን ያወጣቸውን ዋና ጸሐፊነት አስጨበጣቸው። በብሔራዊ ዲሞክራሲያዊ አብዮት ፕሮግራም መሰረት የወዛደር ፓርቲ የመመስረት ህልም እውን ለማድረግ በነበረው ውጣ ውረድ፣ ሽኩቻና ጥልፍልፍ ተነጥሎ የወጣውና በኮሎኔል መንግስቱ ይመራ የነበረው አብዮታዊ ሰደድ ፓርቲ ድርጅታዊ ስራን ለማጠናከር የፖለቲካውን ጉዳይ የሚከታተል ኮሚቴ መሪ ሆነው መስራታቸውን ገጸ ታሪካቸው ያስረዳል። የኢትዮጵያ ማርክሲስት ሌኒኒስት ድርጅት ህብረት ወይም ኢማሌድህ ከከሰመ በኋላ በአዋጅ የተቋቋመውን የኢትዮጵያ ሰርቶ አደሮች ፓርቲ አደራጅ ኮሚሽን ወይም ኢሰፓኮ በሥራ አስፈጻሚነት ከተመረጡት ሰባት ጓዶች በሁለተኝነት የተመረጡት ሻምበል ፍቅረ ሥላሴ ኮሚሽኑ ተልእኮውን ፈጽሞ የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ እውን ሲሆንም የፖሊት ቢሮ አባል ሆነዋል። የጊዜያዊ ወታደራዊ አስተዳደር ደርግ ለ13 ዓመታት የጨበጠውን ስልጣን የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክን ወይም ኢህድሪ መስርቶ ሲያስረክብም ከመስከረም 1 ቀን 1980 ዓ.ም ጀምሮ ከ2 ዓመት በላይ የመጀመሪያው ጠቅላይ ሚኒስትር በመሆን በጤና ምክንያት እስከለቀቁበት ጥቅምት 1982 ዓ.ም ድረስ ሰርተዋል። በ1983 ዓ.ም. ወርሃ ግንቦት በኢህአዴግ አማካይነት የተደረገውን የመንግስት ለውጥ ተከትሎ ያለምንም ደም ኢትዮጵያ ትቅደም ብለው የተነሱት ደርጎች በዘመናቸው በኢትዮጵያ ከነጻ እርምጃ እስከ ቀይና ነጭ ሽብር ድረስ በደረሰ ግድያ፣ ዘር ማጥፋትና የሰብአዊ መብት ጥሰት ወንጀል በ1989 ዓ.ም. በተመሰረተባቸው ክስ ሻምበል ፍቅረ ስላሴን ጨምሮ ሌሎች ሹማምንት በ2000 ዓ.ም. የሞት ፍርድ ተፈርዶባቸው ነበር። ከ3 ዓመታት ቆይታ በኋላ የሞት ቅጣታቸው በይቅርታ ተነስቶ ወደ ዕድሜ ልክ በመቀየሩ በ2004 ዓ.ም. ሲፈቱ አንዱ ተጠቃሚ ሻምበል ፍቅረ ስላሴ ነበሩ። በአዲስ አበባ ከተማ ቀጨኔ ሰፈር ሐምሌ 7 ቀን 1937 ዓ.ም. የተወለዱት ሻምበል ፍቅረ ስላሴ ወግደረስ በኢትዮጵያ አየር ኃይል ማሰልጠኛ በ1955 ዓ.ም. በመኮንንነት የተመረቁ ሲሆን በአሜሪካም ኮርስ መውሰዳቸውን ገጸ ታሪካቸው ያስረዳል። ከ2 አስርታት በኋላ ያዘጋጇቸውን እኛና አብዮቱ እንዲሁም እኔና አብዮቱ የተሰኙ መጽሐፍትን አሳትመዋል። በቀዳሚው መጽሐፋቸው ላይ እንደገለጹትም የህትመት ብርሃን ያላገኙ በእስር ቤቶች ያሳለፉትን ሕይወትና ገጠመኞቻቸውን የሚመለከት እኔና ስምንቱ እስር ቤቶች እንዲሁም በሳቸውና በባልደረቦቻቸው ላይ የተመሰረተውን ክስና የፍርድ ሂደቱን የሚዳስሰው እኛና ፍርድ ቤቱ መጽሐፍትም አሏቸው። ልከኛና ቄንጠኛ በሆነው አለባበሳቸው የተነሳ ከህብረተሰቡ አለባበስ እንደ ፍቅረ ስላሴ ወግደረስ የሚል ብሂል ያተረፉት ሻምበል ፍቅረ ስላሴ ባደረባቸው ምክንያት በአገር ውስጥና በውጭ አገር ሕክምናቸውን ሲከታተሉ ከቆዩ በኋላ ታኅሳስ 3 ቀን 2003 ዓ.ም አርፈዋል። ስርዓተ ቀብራቸውም ረቡዕ ታኅሳስ 7 2013 ዓ.ም ከቀኑ በ9 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደተፈጸመም ታውቋል። ነፍስሄር ሻምበል ፍቅረ ሥላሴ ባለትዳርና የሁለት ሴቶችና የአንድ ወንድ ልጅ አባት ነበሩ። ሻምበል ፍቅረ ሥላሴ በመጽሐፋቸው ላይ በስልጣን ላይ በነበሩበት ጊዜ ለሰሩት ሥራ፣ ላደረጉት ነገር በሙሉ ይቅርታ ጠይቀው ያረፉ በመሆናቸው ይቅርታ ደግሞ የታላቅነት ምልክት ነውና የመጀመሪያው የኢፌዴሪ ጠቅላይ ሚኒስትርን ነፍስ ይማር ብለናል። ለቤተሰቦቻቸው፣ ለወዳጆቻቸው መጽናናትን እንመኛለን። ሌሎች ታሪኮቻቸውን ወደፊት ባለፈ አገደም እንመለከታለን። ለዝግጅታችን ዋቢ የሆነንን ሪፖርተር ጋዜጣን እናመሰግናለን። አዲስ 1879 በዩቲዩብ ላይ እንደ መጽሐፍ እየተገለጠ አሁንም ይደመጣል። አስተያየቶቻችሁን ስጡን። ለምትሰጡን አስተያየት በሙሉ ከልብ እናመሰግናለን።
አዲስ 1879።